بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ለተወሰነ ጊዜ ከአየር ላይ ጠፋ ብዬ መቆየቴን አውቃለሁ። ኢንሻአላህ አሁን ተመልሼ መጥቻለሁ። ከዚህ በኋላ በተከታታይ እየተገናኘን የምንተዋወስ ወይም የምንማማር ይሆናል በዚሁ ፕሮግራም ዙሪያ። ከዚህ በኋላ አንድ ሌላ ሲልሲላ ይዤላችሁ መቅረብ አሰብኩኝ። አላ ወሁወ የነፍስ በሽታዎችን ማወቅ ፈለግን። የነፍስ በሽታዎችን ማወቃችን ጥቅሙ ምንድነው? ያው ንጽህናን ከማስገባት ለማምጣት መሰረታዊ ነገር ያው ቆሻሻን ማስወገድ ነው። ይህ በነፍሳቻችን ላይ ያሉ በሽታዎቻችንን ስናውቅ እነሱን ለማስወገድ እንታገላለን። Side by side ንጽህናው ወይም ጎን ለጎን ንጽህናው ወይም ጦሃራው ይገኛል ማለት ነው። እዚህ ሌሎች ጥሩ ጥሩ ባህሪያትን ለመላበስ መሰረታዊ ነገር ነው። ጥሩ ጥሩ ባህሪያት የምንላቸውን ነገሮች ለመላበስ ከፈለግን መጥፎ የምንላቸውን ማስወገድ አለብን። ኢማን የምንለው፣ ፍቅር የምንለው ነገር ለአላህ ማለቴ ነው፣ ለረሱሉ፣ ለሙእሚኖች ጥሩ ስሜት እንዲኖረን፣ ፍቅር እንዲኖረን ከፈለግን ያው ከነዚህ ተቃራኒ የሆኑትን ነገሮች መጀመሪያ ማጽዳትና ልባችንን ወይም ነፍሳችንን ለነዚህ positive የሆኑት ባህሪያቶች ወይም ለንጽህናችን አስፈላጊ የሆኑ መልካም ወይም ጠቃሚ የምንላቸውን ስነ ምግባሮች ለመላበስ ያመቹን ዘንድ እነዚህ መጽዳት አለባቸው፣ መጥፋት አለባቸው። የመጀመሪያው ያው أمراض النفس ወይም የልብ በሽታዎች፣ የነፍስ በሽታዎች ስንል ሁለት አይነት ናቸው ይላሉ። አንደኛው ያው የልብን መቃማት القلوب ን የሚጋጭ፣ ከልብ ጋር ከአእምሮ ጋር ምናምን የተያያዙ ነገሮችን የሚጋፋ ወይም የሚጻረር ይሆናል። Like ለምሳሌ ሪያ የምንለው አለ፣ ሽርክ የምንለው አለ። ለምሳሌ ሪያ እና ሽርክ ተውሂድን፣ ለአላህ ስብሓነ ወተዓላ ባርነትን፣ የአላህን አንድነትን ወይም ጌትነትን የሚጻረር ያው በውስጣችን በኢዕቲቃድ የምንይዛቸው ነገሮች ናቸው። ሌላኛው ደግሞ እንደ ተግባር ደግሞ ይሄ የበላይነት መውደድ፣ ክብር መውደድ፣ ስምና ዝናን በጣም መውደድ፣ የዱንያን ፍቅር በጣም መቃጠል፣ እነዚህ ነገሮች በሙሉ ያው ዙህድን፣ ከዱንያ ቸልተኝነትን የሚጻረሩ ነገሮች ናቸው እንደምታውቁት። ሌላኛው ደግሞ ከአላህ ስሞች ጋራ የሚጋጩ እና ከረሱል ሰለላሁ ዐለይሂ ወሰለም የመንገድ ኢትባዕ ወይም መከተል የምንለውን ጋራ የሚጋጩብን የበሽታዎች አይነት አሉ። ለምሳሌ ገደብ፣ ቁጡ፣ በጣም ቁጡ መሆን ረሱል ሰለላሁ ዐለይሂ ወሰለም የሚሆን አላህ ሱብሓነሁ ወተዓላ በጣም የወተወቱት፣ ያስተማሩት፣ የፈለጉት፣ በጣም የረሱሉ ተላብሰው ያዩት ያየነውን ቻይነት፣ ሆደ ሰፊነት፣ ልበ ሰፊነት የምንለውን ነገር ይጋጫል። በጣም ቁጡ ሰው ይህንን መንገድ ተከትሏል አይባልም። እዚህ በተወሰነ መልኩ እነዚህን የሚጋጩብንና ወደ አላህ ሱብሓነሁ ወተዓላ ለምናደርገው ጉዞ እንቅፋት የሚሆኑብንን በሽታዎች ለማጽዳት ያመቸን ዘንድ መጀመሪያ እንድንገላገላቸው ስለፈለግኩኝ በእነዚህ ዙሪያ ላይ ትንሽ አቅርቦት ይኖረናል። ትምህርቱን በዚህ ዙሪያ ላይ እናደርገዋለን ኢንሻአላህ። ያው እኔ ስለ ነፍስ በሽታዎች ሳነሳ ሁሉንም ማንሳት እንደማይቻል ትረዱኛላችሁ ያ ጀማዓ። በጣም ይረዝማል፣ ወሬውም ይረዝማል፣ ነገሩም ብዙ ነው። በዚህ ዙሪያ ላይ የተጻፉ ጽሁፎችን ሳማርጥ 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 ይህንን ነገር ለመቀረጽ ሰሞኑን ስዘጋጅ ማለት ነው በጣም ብዙ ነው። እዚህ ስንመርጥ የመረጥኩትኝ በጣም በዋናነት የልባችን ላይ በሽታውን ወይም ደግሞ የነፍሳችንን በጣም በማጥፋት ረገድ በግለሰብም ይሁን እንደ ማህበረሰብ የሚያጠፉንን በሽታዎች ላይ በጣም ትኩረት አደርጋለሁ። በማናቸውም ተጨባጭ ወይም በማናቸውም ጥረት አንድ ሙስሊም ነጻ ሊሆንባቸው የሚገቡ የነፍስና የልብ በሽታዎች ልንገላገላቸው የሚገቡትን በዋናነት መረጥ መረጥ አድርጌ አቅሜን ያህል ለእናንተ ላቀርብላችሁና እየተማማርን ልንሄድበት ፈልጌያለሁኝ። ለዚህ የተወሰኑ ኪታቦችን እንደ reference ተጠቅሜያለሁ፣ የታወቁ ሰዎችንና በኡማው ዘንድ ሲቃ ያላቸውን ሰዎች ማለት ነው። ለምሳሌ አላህ ስብሓነ ወተዓላ ሰዎችን ያው እነዚህ በሽታዎች ሰዎችን ይገድሏቸዋል። ለምሳሌ እንደ ኩፍር፣ እንደ ኒፋቅ፣ እንደ ዒስያን፣ ቢድዓ፣ ሽርክ የምንላቸው ነገሮች በሙሉ ልብን ይገድሉታል። ሰውየው በህይወት ያለ የሚበላ የሚጠጣ ቢሆንም መይት ነው። ይሄ የሞተ ቀልብ ሌላ ኢማንን መቀበል አይችልም። በጣም ነው የሚያስቸግረው። አላህ ስብሓነ ወተዓላ እነዚህን ልባቸው የሞቱ ኩፋሮችን ሙታን ብሎ ሰይሟቸዋል። إنك لا تسمع الموتى ولا تسمع الصم الدعاء፣ አንተ እነዛ ልታሰማቸው አትችልም፣ ሙታኖች ናቸው፣ ሙታንን ልታሰማ አትችልም ይላሉ። ስለዚህ እንደምታውቁት የተንኮል፣ የበሽታዎች፣ የልብ መቆሸሽ ዋነኛው ምንጮች በሙሉ እነዚህ ስለሆኑ እነሱን በደንብ ዘርዘር አድርገን ልናያቸው ይገባል። ኩፍር ካለ በኋላ ሌላ ንጽህና አይጠበቅም። ኒፋቅ ካለ በኋላ ሌላ ንጽህናን አንጠብቅም። እነዚህ በሽታዎች ሰውየውን ጭልም ባደረጉት ልቡ ውስጥ ሆነን ስለ ሌላ በጣም ትልልቅ ኢርቲፋ ስላደረጉ ዑሉው ስላላቸው የስነ ምግባር አይነቶችና ከአላህ ጋር ስለመቀራረቦች ብናወራ ያው ባይተዋር ነው የምንሆነው። ፍጹም ወሬውም አይመችም፣ ነገሩም አይግባባም። ስለዚህ ከኩፍር፣ ከኒፋቅ፣ ከፉሱቅ፣ እነዚህ ከቢድዓ፣ ከዕስያን የምንላቸው ነገሮች ትንሽ መራቅ ይኖርብናልና እነሱን ለመዘርዘር እንወዳለን። እዚህ አንድ ሰው መጀመሪያ ትግል ማድረግ ያለበት ነፍሱን ከማጽዳት አንጻር ያው ከኩፍር አላህ ሱብሓነሁ ወተዓላ ከመካድ ወይም አላህን ከመጠራጠር መጽዳት ነው። ይህ ነገር በእውቀትም ይሁን ሆነ ብሎ ማለት ነው፣ ወይም ደግሞ ሳያውቀው ወይም ደግሞ እየተምታታበት እየተንዘባዘበ ምናምን ካለም ይኸው ይሄ እጅግ አደገኛው ነገር ነው። አላህ ሱብሓነሁ ወተዓላን በምንም አይነት አጋርና ቢጤ አምሳያና ጓደኛ ወይም እናት አባት የሌለው በብቸኝነትና በአንድነት ምንም ተመሳሳይ ሳይኖረው ሙሉ በሙሉ ካልተቀበለው ሰውዬ ከዚህ በኋላ ከዚህ ልብ የሚመነጩ ነገሮች ኸይር የላቸውም። አንደኛው ይሄ መሰረታዊ ነገር ነው። ስለዚህ በማናቸውም ሁኔታ ይሄንን ጽንሰ ሀሳብ የአላህን ዋህዳንያ ወይም ደግሞ አላህ ያላቸውን ነገሮች በሙሉ የሚያስከፍርበት በኢሻራም ይሁን አሰላስሎበት በድርቅናም በድፍረትም ይሁን ወይም ወላ በእንዝላልነት በዝርክርክነት በእውቀት መጉደልም በምናምንም እንደዚህ ይሄ ሸሃዳን ነዋቂድ የሚያደርግ ማናቸውም ተግባር ሰውየውን ነፍሱን በከባድ ሁኔታ dirty ያደርግበታል፣ ቆሻሻ ያደርግበታል። ከዚህ በኋላ ይሄ የጨለማ ቅል ውስጥ ሌላ ብርሃን ማስገባትም ከባድ ነው የሚሆነውና ሰዎች ይህን በመጀመሪያ ትልቅ ጥንቃቄ ሊያደርጉበት ይገባል። ዙልም ነው ብለዋል። ያው አላህ ሱብሓነሁ ወተዓላ إن الشرك لظلم عظيم ብሎታል። በአላህ ሱብሓነሁ ወተዓላ ማጋራት፣ ከአላህ ጋር አላህ ላይ መጠራጠርና አላህ ያለውን ነገር ተስዲቅ የሚል ልብ ማጣት ያው ልብን ያጨልማል። ከዚህ በኋላ ምንም አይነት ስራ የማይጠቅም መሆኑ ይታወቃል። ኩፍርን ሰውየው በሁሉም ጉልበቱ መታገልና avoid አድርጎ መገላገል ይኖርበታል። በማናቸውም በኋላ ጠለቅ ብለን እንመጣበታለን ኢንሻአላህ በተከታታይ ፕሮግራማችን። ሌላኛው ከዚህ ተያይዞ ሰው ነፍሱን ማጥራት ያለበት ወይም መገላገል ያለብን በሽታ አይነት ኒፋቅ ነው። ይሄም በዝርዝር የምንመጣበት ይሆናል። ኒፋቁ ተግባራዊም ሊሆን ይችላል፣ theoretical ሊሆን ይችላል። ለምሳሌ theoretical የምንለው ወይም የሀሳብ ኒፋቅ የምንለው ነገር የሰውየው اعتقاد في حقيقة الإسلام ያው በእስልምና እውነታዎች ላይ ጽንሰ ሀሳቦች ላይ ሰውየው ይፋ ያደርጋል የተወሰኑ ነገሮች። ከዛ በኋላ ውስጡ ግን اضطراب አለ፣ ጭቅጭቅ አለ፣ አልተቀበለም። ያው እንደ በርካታ የመዲና ሙናፊቆች አይነት ማለት ነው። ዛሂሩን ሌላ ነገር ይናገራል፣ ባጢኑ ሌላ ነገር ነው የሚያውቀው። ሌላኛው ይሄ ተግባራዊ የምንለው ደግሞ ይሄም ደግሞ ይሄ just ይሄ በእንቅስቃሴ የሚታይ ኒፋቅ አይነቶች አሉ። ሰውየው የአኽላቅ ሙናፊቅ የተባሉ ሰዎች ሙናፊቆችን ይዞ የሚገኝ ከሆነ፣ የካፊሮች የቁርጥ ቀን ወዳጃቸው ከሆነ፣ እነሱ ጋር ያለው ፍቅሩ፣ ከነሱ ጋር ያለው እርቲባጡ፣ መኖሩ መሞቱ፣ ከነሱ ጋር ያለው ቁርኝቱ በሙሉ ከአላህ ጠላቶች ጋር ከሆነ ይሄ ሰውዬ ሙስሊም ነኝ እያለ ዲዓ ቢያደርግም አኽላቁ ሙናፊቅ ነውና ይሄ ሊጠነቀቀው ይገባል። ሌላ ከዚህ ጋር የሙናፊቅ አኽላቅ የምንለው ደግሞ ያው ቀጠሮን፣ ቃል ኪዳንን ማፍረስ፣ መገርሰስ የመሳሰለ ማለት ነው። በጣም ደጋግሞ ውሸት ባህሪ ማድረግ፣ ያው የረሱሉን ሀዲስ ታስታውሳላችሁ፣ آية المنافق ثلاث ሲናገር መዋሸቱ አንደኛው ነው። ሌላኛው ኺያና፣ ገድር፣ እንደዚህ መታለል፣ ሰዎችን መካድ ወይም ደግሞ በጣም በሚያሳዝን ሁኔታ ክዶ መገኘት የሰዎችን ሀቅም ይሁን የሰዎችን ቃል ኪዳንም ይሁን ሌሎችም ከሱ ጋር የተያያዙ የአማና ጉዳዮችን ገድር ማድረግና በጣም የሚያስጠላ ስነ ምግባር ነው። በዚህ ስነ ምግባር ላይ የሚታይ ሰው ኒፋቅ አለበት፣ ሊጠነቀቅ ይገባል። የኒፋቅ መገለጫዎችን ኢንሻአላህ ይሄን ሁሉንም በዘርዘር ዘርዘር እያደረግን የምንመጣበት ሆኖ ነገር ግን ኩፍር ካልን ኒፋቅ ካልን ከዛ በኋላ ሰውየው ነፍሱን ማጥፋት ያለበት ከፊስቅ ነው። عن أمر الله عز وجل ከአላህ ስብሓነ ወተዓላ ትእዛዝ በተደጋጋሚ ተጻራሪ የሚገኝ ሰው፣ አላህ የከለከላቸውን ደጋግሞ የሚገኝ ማዕስያ ላይ የሚዘወትር ሰው ይሄም አደገኛ በሽታ ውስጥ ይገባል። ከዚህ በፊትም በአንድ ይሁን በሌላ መንገድ እያነሳ ነው እንገኛለን። የታዘዙ ስርዓቶችን መስራት እያቃተው፣ የተከለከሉ ነገሮችን መከልከል እያቃተው፣ እድሜው እየገፋ ያለ ሰው ይሄ ሰውዬ ሁልጊዜም አደጋ ውስጥ ነው ያለውና ከዚህ ከማናቸውም ይሄ አስጸያፊና ቆሻሻ ከሆኑ በጣም ከአላህ ከሚያርቁ ባህሪያቶች በሙሉ ከሚታየም ከማይታይም የውስጥም የውጭም ኢንሻአላህ የተዝኪያ ፕሮግራም አላማችን አዩሃ ኢኽዋን እንዳትረሱ በዋናነት ውስጣችንን ማጽዳት ነው። ሰውየው መቼም ውስጡ ጽድት ሲል ያው ነጸብራቁ እላይ ይታያልና ማለት ነው። ዛሂሩንም ባጢኑንም አላህ ያሳምርልንና እዚህ ላይ በደንብ insist እያደረግን እንማራለን። ከዛ በኋላ ይሄ ቢድዓ የምንለው ነገር ደግሞ ያው ቢድዓ እንደው የተለመደው አንድ አይነት ቢድዓ ነው። ሜዳ ላይ በጣም ተጋግማችሁ የምትሰሙት ይመስለኛል። ግን ቢድዓ ሁለት አይነት አለው። ቢድዓቱል ኢዕቲቃድ አለ፣ ይህ አስተሳሰብ ቢድዓ አለ። ኡማውን ከተግባር ቢድዓ ሁለተኛ የተግባር ወይም ደግሞ ይሄ ቢድዓቱል አመል የምንለው ነው። ተግባራዊ እንቅስቃሴ ከሚደረግባቸው ያኒ ረሱሉና ሰሃቦቻቸው ካልሰሩት ስራዎች ተጨማሪ ከሚሰራው ሰው የበለጠ እስልምናን የጎዳው ይሄ የኢዕቲቃድ ወይም ደግሞ የመርህ የ principle ቢድዓ ነው። ያልታወቁ ኡማው ብዙ ጊዜ በጣም በረጅሙ የተጎዳባቸውና ወደኋላ ብዙ የተገኘባቸው ናቸው። ስለዚህ ከጠመሙ ፊርቃዎች የሚታወቁ ጠማማ ፊርቃዎች አሉ። ከነዚህ ፊርቃዎች ኢብቲዳ አድርገው ከመጡት ሀሳብ ኩራፋቶቻቸው አንድ ሙእሚን ራሱን ማራቅና መከላከል ይኖርበታል። ይሄም ስንል ያው በአጠቃላይ ኡመተል ኢስላም የተስማማበት አህለ ሱና ወልጀማዓ የተስማሙበትን ማናቸውም ራእይ የሚኻልፍ ይዘው የመጡ የምድር ወይም የፈበረኩ በጃህልም ይሁን ወይም በኋላ ላይ ዘርዘር እናደርጋቸዋለን ኢንሻአላህ የሳምንት በጃህልም ይሁን ሆነ ብለው እስልምናንም ለማጥፋትም ቢሆን ብለው ይሁን ወይም ተሳስተውም ይሁን ብቻ አህለ ሱና ወልጀማዓ ካለበት ሚንሃጅ የተዛባ ሚንሃጅ ይዘው የመጡ ሙብተዲዖችን መራቅ ይኖርበታል። ይሄ ቢድዓ የሆኑ አፍካሮችን የተቀጣጠፉ አዳዲስ ፍልስፍናዎችና እስልምናን በጣም በተንሸዋረረ ወይም በተንጋደደ መልኩ የተረዱ አስተሳሰቦችን ኡማው ገለል ሊያደርግ ይገባዋል። ወይም ግለሰቡን ከራሱ ላይ ዞር አድርጎ ከነዚህ ኢትባዕ ከማድረግም ሊርቅ ይገባል። ይሄ ነገር በነገራችን ላይ ቢድዓ ሜዳ ላይ ወጥተን ዘለን የምንነጋገረው ነገር ብቻ ሳይሆን በደንብ ቁጭ ብለን የምናስብበትና የምንስማማበት ነገር መሆን ይኖርበታል። ለምሳሌ ሰውየው አንዱ ተግባርን ሲፈጽም ሙጅተሂድ የሆኑ ዑለሞች የሰጡት ፈትዋ ላይ ተንተርሶ ከሆነ እነዚህ ዑለሞች ኡማው ሲቃ ያደረገባቸው ዑለሞችን ሰርቶታል። ስራው ባይገኝም ማለት ነው። ከተለያዩ አጋጣሚዎች የተለያዩ direct ከምንላቸው ማስረጃዎች ባይገኝም ያ ኢባዳም ቢድዓ አይባልም፣ ያ ሰራተኛ ሙብተዲ አይባልም። ምክንያቱም ፈትዋ ይዞ ወጥቷልና ማለት ነው። አህል ሱና ወልጀማዓ የሆኑ ሙብተዲ ያልሆኑ የታወቁ የተከበሩ የታመኑ አሊሞቻችን ያው እንደምታውቁት አርባዓቱል መዛሂብ አሉ። ሌሎችም ኡማው trust ያደረጋቸው ትላልቅ አሊሞቻችን አሉ። ከአኢማዎቹ በተጨማሪ እነዚህ ሁላ ይዘውት የመጡትን ነገር የሰራን ሰው ሙብተዲ አንልም። ነገር ግን ያው የታወቀው ሀዲስ አለ። በየቀኑ ደግሞ ከየትኛውም ከመንደር ይሁን ከየት ቦታ ላይ ብድግ የተደረጉ ከረሱል ሰለላሁ ዐለይሂ ወሰለም ይሁን ከሰሃቦቻቸው ትእዛዝ ያልተገኘባቸው ሌሎች ሌሎች activity ዎችን ፈትዋም ይሁን ምንም ሳያገኝ በራሱ ዝም ብሎ የሚሰራ ሰው ካለ ይሄ ሰው ተውበት ሊያደርግና ከተግባሩም ሊቆጠብ ይገባል። በዚህ ዙሪያ ላይ ኢንሻአላህ ሳምንት እንመጣና መጀመሪያ ያው ተህሊያ ነውና ራስን ከነዚህ አደገኛ ኩፍርም ይሁን ኒፋቅም ይሁን ቢድዓም ይሁን ማዕሲያ ራሳችንን ማጥራት ሌሎቹን ጥሩ ጥሩ ባህሪያትን ወደ ውስጣችን ልንላበስ ያመቸናልና ኢንሻአላህ ሳምንት በሱ ላይ እመለስበታለሁ። ለዛሬ በዚሁ በ introduction እብቃቃለሁ። ወሰለላሁ ዐላ ሰይዲና ሙሐመድ ወአሊሂ ወሰሐቢሂ ወሰለም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።